አንተ አፍቅረሃት ነው ወይስ እሷ አፍቅራህ ነው ወይንስ እንዴት ነበር?
ስንሄድ እኔ ቀድሜ ያለሁ፣ እሷ ተኋላ ነች። እሳት አያይዛ በኩበት ትመጣለች። ብርድ ነውና የምንተፍረቴን ስፈራት እየፈራኋት፣ ወንድ ይፈራል አሁን፣ እየፈራኋት ያንን እሳት ስጪኝ አልኳት። ሽረፊና ስጪኝ አልኳት። አንተ ሽረፈው አለች። እኔማ ነኝ የምሸርፈው አልኩና ያን ኩበት ሸርፌ ሰጠኋት።
እሳት ስጭኝ ያለች ጊዜስ ምን ተሰማሽ?
ምንም አልተሰማኝ። እኔ ሳየው ደነገጠው። በቃ በሙሉም ቢወስደው ተዋልለው።
በወጣትነት ዘመን እሷን ሳታጭ የከንፈር ወዳጅ ወይ ጓደኛ ነበረች?
አይ ከንፈር ወዳጅ የሚሉ የለም፣ እኛ ሀገር የለም። አሁን የበረታ እንደዚያው ላፍቅር ይችላል። ከንፈር ወዳጅ የለም። ሲቆነጥጡኛል። ሲቆነጥጡኝ ምን አንተ ምን አድርጊያቸው ነው እለዋለሁ። ጓደኛዬን እኮ ነው። እኔ ምን ያደርጋል አሁን፣ አይ አፍቅረኝ ብላ ነው አለኝ። አሁን እውነትም አፍቅረኝ ብላ ነው ብዬ አባ ሞኙ እኔ እንግዲህ እሷ አልጋ ትወጣለች እያው ብጠብቅ አትወጣ።
እንደዛ ስታዩ አላፈቀርሽውም? አልወደድሽውም?
ደግሞ ፍቅር ምንድን ነው? ድሮ የለም። ኧረ መተፋፈር ነው ጭራሽ። በሱ በሄደበትም አልሄድ መሸሽ ነው መሸሽ ነው።
እሷም ካላንተ ወንድ አታውቅም፣ አንተም ካለ እሷ ሴት አታውቅም። አሁን ልጃገረድ ካልሆነች ምንድን ተብሎ ነው የሚዘፈነው?
ሳንጣው የደሙ ሸማ፣ ሳንጣው የደሙ ሸማ፣ እንድንስማማ።
እንግዲህ ቃል ቤተሰቦች ነው አዲሱ ቻናላችን ስሙ። እንግዲህ subscribe አድርጉ። አብሽር ተከታታዮቻችን subscribe አድርጉ። እየገባችሁ እንወዳችኋለን። አሁኑኑ ቤተሰብ አድርጉኝ። በእናንተ አላፍርም፣ እኮራባችኋለሁ። አብሽር፣ ምክንያቱም እንደማታሳፍሩኝ ስለማቅ subscribe አድርጉ። ወዳችኋለሁ። ተከታተሉን። I love you so much።
ተመልካቾቻችን ሰላም ሰላም፣ እንዴት ናችሁልኝ? እግዚአብሔር ይመስገን እኛ በጣም ደህና ነን። ያው እንግዲህ ቃል ቤተሰብ የሚለውን ቻናላችንን ይዘን መጥተናል። እናንተ ደግሞ ያው ተጎናችን እንደማትለዩን ተስፋ አለን። ያው እንግዲህ ዛሬ የሚመርቅልን የሚከፍትልን በአባታችን ነው። አባትና እናት ይዞ የሚያፍር የለምና አባትና እናትን ይዘን እንቀርበናል። እናንተ ደግሞ ቃል ቤተሰብ የሚለውን እናንተም ቤተሰቦቻችን ናችሁ፣ ወንድሞቻችን ናችሁ። በቤተሰብ የሚያፍር የለም የሚለውን ነው ይዘን የመጣን የመረጥነውም ለዛ ነው። ስሙን ቤተሰብ ለቤተሰብ ምን ይባባላል የሚለውን ነው ይዘን የመጣ ነው። ተመልካቾቻችን በጣም ደስ የሚል እና በጣም ከፍ ያለ ለየት ያለ በአዲስ ነገሮች፣ በአዲስ ጭውውቶች፣ በአዲስ ጨዋታዎች እኛ እንመጣለን። ካሁኑ ከዛሬዋ ቀን ጀምራችሁ በማድረግ ተባበሩን አሁንን ብለናል። እስቲ ጥያቄውን መጀመሪያ ወደ አባት ይሄድና አባታችንን እንጠይቀዋለን። ከዛ ከአባታችን ቀጥሎ ደግሞ ወደ እናታችን እንቀጥላለን ማለት ነው። ተመልካቾቻችን ተከታተሉ። የሚል አባት አለሽ። የኢትዮጵያ አባት ያላችሁኝ አላችሁ፣ የኢትዮጵያ አባት ነው ብላችሁኛል። እውነት ነው። እንግዲህ ዛሬ ደግሞ ሁለተኛ ጊዜ ይዘንላችሁ መጥተናል። እንደዚህ አይደለም ለእኛ ለኢትዮጵያ አባት ነው ያላችሁኝን አባቴን በጣም ከዛን ወዲህ እንዲያውም እንዴ አባቴ ለየት ያለ አለው እንዴ ብዬ እስከ ማየት ድረስ ደርሻለሁ። አባቴን ኮርቼበት ማለት ነው። ለእኔ ያልታየኝ ለካ የኔ አባት ስለሆነ ነው ብያለሁኝ። አሁን እስቲ የኢትዮጵያ አባት ተብልሃል አባብዬ፣ በጣም ደስ ብሎኛል ያን በመባልህና የኔ አባት የሀገር አታልቅሱ የሀገር አባት ነው ተብለሃል።
እማምዬም እንደዛው። እንደገና ደግሞ እናንተ ኮከቦች ናችሁ፣ አስተማሪ ናቸው እናትና አባቶቻችሁ ብለውኛል። ኮከብን ለማየት በጨለማ ነውና እኛ ግን በብርሃን ነው የምንመጣ። የብርሃን ኮከብ ለየት ያልነን እና ስለዚህ አለም ራስሽን ለምን አደነቅሽ እንዳትሉኝ እናንተ በሰጣችሁኝ አስተያየት ነው። ስለዚህ አባብዬ እስቲ መጀመሪያ እንደዚህ ያሉትን ሰዎች አመስግናቸው።
አይ እግዚአብሔር ይስጥልኝ፣ እግዚአብሔር ያቆይልኝ።
አመስግናቸው።
እኔንም ለዚህ ለሰው ፊት ያበቃኝ አምላክ በእናንተ ሰበብ ነውና እኔ የሚያውቁኝ ሁሉ እንዲያውቁኝ ያደረጋችሁኝ እናንተ ናችሁ ልጆቼ። እና አሁንም እግዚአብሔር ምስጋና ይግባው። ፈጣሪያችን ብዙ ነገር ያደርጋል፣ ትንሹን ትልቅ ያደርጋልና እናንተን ትልቅ ያድርግልኝ። አመሰግናለሁ። እና እኔም ይህ ቦታ ደርሼ ይህንን ነገር ላሳየኝ ለፈጣሪ ምስጋና ይግባው እያልኩ ተንባም ጋራም ተደስታም ጋራ እገልጽላችኋለሁ ልጆቼ። አሁን ይህንን የዓለም አባት ኮከብ ይመስላሉ ላሉኝ ሁሉ እንደዚሁ ተመልካቾቼ ሁሉ ጸጋውን ያልብሳቸው። እኔንም ኮከብ መስዬ ለታየኋቸው እነሱም ኮከብ መስለው ይታዩኝ ይታዩ ለእግዚአብሔር ማለት ነው። አሁንም ደግሞ በተጨማሪ እግዚአብሔር እድሜና ጤና ይስጥልኝ እያልኩ አመሰግናቸዋለሁ። ፈጣሪ ጋራ ተድንግሏ ጋር አመሰግናቸዋለሁ ልጆቼ። እኔ ይህንን ሳላይ ብሞት ነበር፣ ሞት አይቀርምና መሞት አይቀርም፣ ግን ይህን ላሳየኝ ክብር ምስጋና ይግባው።
አሜን አሜን።
ምስጋና ይግባችሁ።
አሜን።
አባብዬ አንተና ማምዬ ስትገናኙ እንዴት ተገናኛችሁ?
እኛ ያው የሀገር ሰው ነን። እኛ ቤቶቻችን እኔም አላሰብኩም እሷም አላሰበች፣ ፍቅርም የለንም። አባት የወንድ አባት ሄዶ ይጠይቃል። ቤቶቿ ጋር ሄዶ ልጅህን ለልጄ ስጠኝ ብሎ ይጠይቃል። መጀመሪያ ሴቶች ይላካሉ። ከዚያን በኋላ መክረን ይሉና ይመልሷቸዋል ሴቶቹን። ሴቶቹ ሲመለሱ መክረው በዚህ ቀን ወንድ ደግሞ እንደገና ይሄዳል። ወንድ እንደገና ይሄዳል። አሁን ያው እንግዲህ ልጅህን ለልጄ ስጠኝ ብሎ አይ ሰጥቻለሁ ይላል። ያን ጉልበት ራስ ስሞ ይገባል። ያው በዚያን አንጻር ያው የሚያዘውን ሳርም ሆነ እንተጫጫለን። ስንተጫጭ እንግዲህ
ግልጽ አልሆነልኝም አባብዬ። አሁን ለምሳሌ ሴቶች ይሄዳሉ አልከኝ።
አዎ፣ መጀመሪያ ሴት ነች የምትሄደው።
እሺ፣ ሴቶች ሄደው ምን ብለው ይመጣሉ? ጠይቀው
ጠይቀው ይመጣሉ፣ ይቆማሉ። ለምን ቆማችሁ ስላቸው እናት አባት ትሆኑን እኛም ልጅ እንሆናችሁ ብለው እዚያ ይቆማሉ። መክረን ይሏቸዋል። አሁን ወንድ ቀጠሮ ይዛሉ። በቀጠሮ ቀን ወንድ ይሄዳል። ወንድ ተሄደ በላይ ያን እሺ ብሎ ሲሰጡ ጉልበት ስሞ ይመጣል፣ ራስ ስሞ ይመጣል። ያንን እንግዲህ ማጫ ማተብ ማሰር መቼ ነው ይባላል። ማተብ ማሰሪያ ማተብ ይገዛል፣ የወግ ነገሮች ይገዛሉ። አንዳንድ ነገሮች ጥቃቅንም ቢሆኑ ይገዛሉ። ማተብ ሲታሰር ተነ ሚዜዎቹ ሲገባ እዚያ እሷ አንገት ትይዛለች፣ እሱ ቋንቋ ይዞ ያርዳል።
በግ ይታረዳል።
አዎ፣ ያለታ እንግዲህ 80 የሚገባው ያለት ነው። ሚስቴ ነች መንግስት ይሙት ባሌ ነው መንግስት ይሙት ይባላል። 80 ገብተን ከዚያም በኋላ ወይ በአመቱም ሆነ ወይንም በእለቱም ቢሆን በሰርግ ይደገሳል። በሰርግ እናገባለን። ተከረመ ደግሞ ማጫ እንትን ያማች ይባላል። ወይንም ሳር ወይንም እርሻ ያዛል ያ የሴት አባት። ተዚያ ሄደን
መቆፈር ነው።
እርሻ እናርሳለን። ዶማ ያለው ዶማውን፣ በሬ ያለው በሬውን ይዞ ይሄዳል። ያማች አይቀርም። ሁለተኛ ደግሞ የሙሽራ ጥጥ ይባላል። ለሴቶች ጥጥ ይገዛና ያ ጥጥ ይዞራል።
መፍተል ነው።
መፍተል ለሙሽራ ቀሚስ ይባላል። ያ ጥጥ ይዞራል። አንዳንዷም
እማማ ይፈትላለች ማለት ነው።
እሷ አይደለች የምትፈትል፣ የሌላውን ሰው እኮ ነው፣ የራሷን አይደለም፣ የሙሽራውን ነው። እኔ ለእሷ ነው የማሰራው የማዞረው መንደር ለመንደር ሚዜዎቼን ይዤ ከዚያን ይፈትላሉ።
የአንተ ሚዜዎች ለእሷ?
አዎ ለእሷ፣ እኔም አለሁ አብሬ ነው የምዞረው።
እንዴ
ለሀገር ነው የሚታደረው፣ ለሀገሩ ሰው።
በስመ አብ፣ ድሮ እንደዚህ የፈረንጅ ልብስ አይገዛም።
አዎ የእጅ ማግ ነው።
እና እንዴ
የተፈተለ ቀሚስ ይሰራል።
ቀሚስ ነው።
የሚገርም ነው። ግን ቆይ አንድ ግልጽ ያልሆነልኝ፣ አሁን እሷ የባላባት ልጅ ተብላ ከሆነ አንተ የባላባት ልጅ ካልሆንክ እሷን ማግባት ትችላለህ?
አይ፣ እኩያ ለእኩያ ነው የምንጋባው።
የባላባት ልጅ
ይሆን ትሆነኛለች ብሎ ነው አባትም ሲገባ የገሌ ልጅ እኩያ ነን፣ እሱም አርሶ አደር ነው፣ እኔም አርሶ አደር ነን፣ ቤታችን እኩል ለእኩል ነው ተብሎ ተገማምተን ነው የምንገባው።
የባላባት ልጅ ተባብሎ ማለት
አዎ ነው። እና እንግዲህ ርስትም ባይኖረን የዓመት እንጀራ ተተባለ ራሱን የቻለ ነው ማለት ይቻላል። አዎ፣ ርስትም ባይኖር ርስት ብጣሽ ብጣሽ ብትሆንም እንደዚያ ነው ማለት ነው። ጋሻም ባይኖረን ማለት ነው። እና እንደዚያ ትሆነኛለች ይሆነኛል ተባብሎ ነው የምንጋባ። በዚያን አንጻር ነው ያለን።
እሺ፣ ጥጡ ተፈትሎ ይመጣል ዞሮ።
አዎ፣ እንደገና ይለቀማል። ያ ይለቀምና ያው ለሰራተኛ ይሰጣል።
ልቃቂቱ።
ልቃቂቱ፣ አዎ።
ይለቀምና ከዛ ይሰራል።
ይሰራል።
አንተ ጥሎሽ የምትጥለው?
አይ፣ እኔ ሌላም ብገዛም ቢጣልም እሱ አይቀርም ለወጉ።
አይቀርም እሱ።
ለወግ ነው እንጂ እሱ ተሰርቶ ለእሷ እንድንለብሰውም አይደለም።
ወይ ጉድ! እሺ።
የወግ ባህል ነው።
የሚገርም ነው። እኔ ራሴ ገና ዛሬ ሰማሁት ልቃቂቱ መዞሩን።
እኔ እንደዚህ ልቀመጥ።
አዎ፣ እንደዚያ ነው። ከዚያም በኋላ እንግዲህ አሁን ያው 8 ቀንም ሆነ 15 ቀንም ሆነ ተዚያን ተሰርግ በኋላ እዚያ እንሞሸራለን፣ እየበላን እየጠጣን እንጨፍራለን። አሸገዳይ እያልን።
እሺ፣ አንተ ስትገባ ባህሉ ላይ ሚዜዎችም ያው ሶስት አሉ።
አሉ።
የእሷ ማሟሸሪዎች አሉ አይደል?
አይ፣ እሷ ለጊዜው እዚያም ቢሞሸሩ እሷን እንግዲህ ሚዜዎቹ ጭሌ ይይዛሉ።
የምን ጭሌ?
ጥላሸት ይዙና ታላወቁ ጭሌ ይቀቧቸዋል።
ሚዜዎቹ?
እሷን ዳር አስቀምጠው።
እሷን ወደ ጎን አስገልለዋት ማለት ነው።
አዎ፣ እንዲህ ያደርጋሉ አንዳንዶቹ። ግን ለተንኮል አይደለም፣ እንዲሁ ለጨዋታ ያህል ነው።
ለመሸወድ ማለት ነው።
ለመሸወድ ነው።
አውቆ መውሰድ አለበት ሙሽራዋን ሚዜው ማለት ነው።
ከዛ የወንድ ሚዜ ነው የሚቀባው ጥላሸት ወንድ ሚዜ።
አዎ፣ እሳቸውን እንግዲህ እሷን ዳር አድርገው መሀል ሌሎቹ ይሆናሉ።
ይሞሸራሉ።
ከዛ እኮ ሴቶቹ ናቸው ወንዱን የሚቀቡት።
ሙሽራ
አዎ፣ ነካ ያደርጉታል ጣታቸውን አድርገው እንዲህ ይሉታል።
ከዛ ተፈርሞለት ይሄዳል ጥላሸት። የሚገርም ነው። አይ በጣም ደስ ይላል።
አዎ፣ እንደዚያ ነው። ታዚያም በኋላ እንግዲህ ምን እላችኋለሁ? ተያው እንግዲህ
ጥያቄ አለኝ። እንደው እስከ አንድ ላይ እስከምትሆኑ ድረስ እንደው በመንገድ ላይ ምናምን ስትገናኙ እንደው ትተፋፈሩ ነበር?
ውይ አዎ አዎ፣ እንኳን ይኸው እፍረትማ እንደ ዛሬው ዘመን መሰለሽ። ያኔማ እርሻችን ጎን ለጎን ነበር። እዚህ ታችና ላይ ነው፣ ብርድ ነው አገሩ፣ ቆራ ነው፣ ጀረዳር ነው።
በጧት ስለምትሄዱ።
በጧት ሌሊት ነው የምንሄደው፣ እንደው ሌሊት።
ዝንጀሮ
አሁን ዝንጀሮ እንዳይበላብን እንዳሞድ ምናምን አውሬ አለ። ያን እንዳይበላብን ሌሊት ስንሄድ እኔ ቀድሜ ያለሁ፣ እሷ ተኋላ ነች። እሳት አያይዛ በኩበት ትመጣለች። ብርድ ነውና የምንተፍረቴን ስፈራት እየፈራኋት፣ ወንድ ይፈራል አሁን፣ እየፈራኋት ያንን እሳት ስጪኝ አልኳት። ሽረፊና ስጪኝ አልኳት። አንተ ሽረፈው አለች። እኔማ ነኝ የምሸርፈው አልኩና ያን ኩበት ሸርፌ ሰጠኋት። ያ ነው። ሌላ እንግዲህ
ሌላ ገጠመኝ የለህም?
አይ ቤቶቿን ሳይ እንዲሁ እንደተኮረፈ ሰው ብዬ ነው የምሄደው። ቤቶቿን ሁሉ እፈራለሁ። እንዴት አደራችሁ ማለት እፈራለሁ። ደግሞ ጎረቤት ናቸው። ትንሽ እልፍ ይላል። ጎረቤት ነን።
አባብዬ አሁን ከማሚዬ በፊት በወጣትነት ዘመን እሷን ሳታጭ የከንፈር ወዳጅ ወይ ጓደኛ ነበረች?
አይ ከንፈር ወዳጅ የሚሉ የለም፣ እኛ ሀገር የለም። ደጋው ላይ ነው እንጂ እኛ ጋር ያው ባይሆን የበረታ እንደዚያው ላፍቅር ይችላል። ከንፈር ወዳጅ የለም። ላፍቅር ይችላል እንዲህ ያለ የለም። ብዙ ብልግናም የለም። ቢኖርም አንዳንድ ሰው ቢኖርም ያው የተፈጥሮ ሁኔታ ነው። እኔ ግን ከበሮ ይዤ እመታለሁ። ሰርግ ቤት ከበሮዋ እኔ የምመታት ልጁ ነች። ከበሮዋ ልጁ ነች። ስመታ ያቺ ከበሮ ጭፈራም አውቃለሁ፣ ጨፍራለሁ።
ያን ጊዜ እኔ ለሴቶቹ ለካ አምራቸዋለሁ።
አይ በጣም ቆንጆ ነው።
አበባ የባርቅላ አበባ ነው የሚመስለው።
ይሉኛል።
ሲቆነጥጡኝ ምን አንተ ምን አድርጊያቸው ነው እለዋለሁ። ጓደኛዬን እኮ ነው። እኔ ምን ያደርጋል አሁን አይ አፍቅሬ ብላ ነው አለኝ። አሁን እውነትም አፍቅሬ ብላ ነው ብዬ አባ ሞኙ እኔ እንግዲህ የሚያስቀይመውን እንድትዳስሰው ወይ?
አይ ችግር የለም።
አሁን ተዚያ ከቤቷ ጫማዬን አረግኩ፣ ኮፍያዬን አረግኩ፣ ባርኔጣዬን አረግኩ። የቡሽ ባርኔጣ ነበር የተሞሸርኩበት። ለሌላ የተሞሸርኩበት ነው፣ ለእኔ ጊዜ አይደለም።
አዎ ገባኝ።
በቃ ሚዜ ነበርኩና ያንን አረግኩና ሄድኩ። እዚያ ሲሄድ ወይንም ገፋ አድርጎ ኖሯል የምትጣለው እሱ አልጋ ትወጣለች እያው ብጠብቅ አትወጣ።
እዛ ጋር ቆነጠጠች፣ እዛ ጋም ነይ ሳትላት እሷ
እኔ ታውቃለሁ፣ እኔ አላቅማ አላቅም። አሁን አትወጣ። አይ ደህና ወይ ደህና ዋይ ብዬ ሄድኩ። እሷም ብዙ መንገድ ለጠቀችኝ። ያን ጊዜም አላወቅኩም።
ዝም አልካት።
ያም እንደዚህ አድርጋት አላለኝም። ቀረ ቀረ በዚያው። አዎ የለም።
አባብዬ።
አዎ።
አያ እሷ እያማርካት ቀረባት። ተው አይ ተዋት በቃ።
አይ ተው የለም ግንኙነት ከዚያ ወዲያ የለም። እኔም በቃ ለጊዜውም ያንንም እንደው ትንሽ ስፈራ ስቸር ነበር የሄድኩት።
አዎ፣ እሱንም በግድ ተቆንጥጠህ።
ተቆንጥጬ ወደዚያ ነው እንደዛ።
የሚገርም ነው።
አዎ እና እንዲያ ነው ልጆቼ። የዛሬ ላይ ግን አሁን አፍቅሬሃለሁ አፍቅሬሻለሁ ነው።
እንዴት ነው እንጂ አትመጣም እንዴ? እኔ ልመጣ ነው እንጂ አባቤ።
አይ አዎ ዛሬ እንግዲህ
ግን አባብዬ እንደው የድሮ ጊዜ ይሆናል የድሮ ጊዜ ይሻላል ብለህ ታስባለህ ወይ? ያሁኑስ አሁን ያለው ጊዜ ይሻላል የድሮ ጊዜ የቱ ይሻላል?
ለስልጠና የዛሬው ጊዜ ለስልጣኔ የዛሬው ጊዜ ደግሞም የድሮው ጊዜ በየዋህነት ሁሉ ነገር አለ።
ለስልጣኔ እሺ
ሰው ለሰው አይጨካከንም። ሰው ለሰው አይጠላላም። ሰው ለሰው ያው በላቡ ሮጦ አርሶ አርሞ እንደ ዛሬ የአረም መድኃኒት የለ ምን የለ እጁን የዝንጀሮ ጥፍር አስመስሎ ነው የሚገባው። ስንበላም እጃችንን አንታጠብ ምናንል አፈር የጠረግንበትን ምን በሽታ ቢይዝ ቢሆን ገበሬን ነበር በሽታ የሚይዘው። ዛሬ የዛሬ ሰው ጨጓራ የሚሉ ምንታ ምንቶ ዛሬ በዛው ዛሬን ድሮ ምንም ነገር የለም፣ በሽታ የለም።
በሽታ የለም።
አንዳንድ እንደው ጉንፋን እንደው ምናምን የመጣች እንደሆነ ሌላ የለም። ጤነኛ ነው ሰው፣ ጨጓራ የለ ምናምን ይሄ ማን ነው የሚሉት ይሄ ኩላሊት አንጀት የለ አንጀት የለ እሱ ምንም የለም።
ኩላሊት አንጀት
ንጹህ ነው። ያኔ እህሉ እንኳ ሲሸት ያጨርነው እጃችን ያጨርንበት ጤፍ እንጀራ እንጀራ ይሸታል። እንኳን ሲጋገር እንኳን መዓዛውን ይሄ የጤፍ እንጀራ ነው፣ ይሄ ስንዴ እንጀራ ነው ብለን እናውቀዋለን። ገና በሩቅ ሽታው ዛሬ እዚህ በእጅሽ ዘሹ አይሸትም አይሸትም።
ሽታው ማለት
የአሁንማ ምን መሰለህ ማዳበሪያው ነው።
አይ ሰውም ዳበረበት፣ ምን እህሉ ብቻ ሰውም ዳበረበት።
ማዳበሪያ እንጀራ አባብዬ ድሮ ማዳበሪያ የለም።
የለም።
የለም ድሮ።
የለም ዳበሪያ የለም።
ማዳበሪያ ምን አለ ልጄ?
የለም። አዎ።
እንኳን ማዳበሪያ ወፍጮ የለም።
ወፍጮም
ወፍጮ የለ እየፈጨን ነው ልጄ ድሮ።
የአገር ዘፈን እየዘፈኑ ነው እንዲሁ ሲፈጩ የሚያድሩት።
ዘፈኑ ምን ይባላል? እስቲ የወፍጮው ዘፈን።
እስቲ አንቺ ደግሞ።
እኔ አላውቅም።
እንግዲህ አንቺና አባብዬ እንግዲህ ስትተዋወቁ እንዴት ነበር? እስኪ ንገሪኝ፣ ሳፈሪ ንገሪኝ። አልፏል ድሮ እንግዲህ አይዞሽ።
አይ እሱማ አልፏል።
አዎ።
አልፏል። እኛ ምን እኔ ምንም አያገባኝ ሽማግሌ ገብቶ እንደዚሁ ሲወጣ ሲገባ ያለው እኔ ምንም አላቅም። ሽማግሌዎቹ ወፊት ሴቶቹ ሲገቡ ምንድን ነው እያልኳ ያለሁ ምንም አላቅ። እኔ ደገሙ ወንዶቹ ገቡ። በኋላ ማሰሪያ ሲደረግ አብረው የማሰሪያው ለታ ነይ ረጂ ብለው ሲሉኝ ተቤት ሲያወጡኝ አብሬ አርደን ፍየል አርደን እሱም ወደ ስርፋው እኔም ወደ ስርፋ የገባን።
እንደዛ ስታዩ አላፈቀርሽውም? አልወደድሽውም?
ደግሞ ፍቅር ምንድን ነው? ድሮ የለም። ድሮ ኧረ መተፋፈር ነው ጭራሽ። በሱ በሄደበትም አልሄድ መሸሽ ነው፣ መሸሽ ነው፣ መሸሽ ነው። እንዲህ ያለ የለም፣ ጠጋ ማለት የለም። አባቱን እናቱን መሸሽ እንኳን አዎ ኧረ
እናቱንም አባቱንም ነው የምትሸሽ?
አይን አውጣ ትባላላችሁ።
ኧረ
አሁን
ባህሉ ግን አይን አውጣ ትባላላችሁ ነው።
ኧረ እንዲያውም እኛ መፍራት ነው። ድሮ ፈሪ ነን፣ የድሮ ልጅ።
ፈሪ ናችሁ።
አሁን አባብዬ በጣም ቆንጆ ነው ተብሏል።
አዎ።
አንቺም ቆንጆ ነሽ።
እሺ።
ግን እስከ መቆንጠጥ ድረስ ሴቶቹ ደርሰዋል። አባብዬ ኧረ በስመ አብ አምላክ ይህን የመሰለ ግምጃ የመሰለ ባል የሰጠኝ ተመስገን ብለሽ አታውቂም?
እሺ። አይ ምን በእጄ ይዤዋለሁ፣ ማይወስድብኛል ተመስገንም አልኩ።
ጥሩ ነገር ነው።
እኔ ወዴን አመመኝ።
በእጅሽስ እስከምታስገቢው ድረስ አልፈራሽም? ይወስድብኛል ብለሽ?
አይ አልፈራም። እንዴ አንዴ እስር ታሰረ እኮ።
ታሰረ አይደል?
ታሰረ። ያ ማሰሪያው ምንድን ነው? ታሰረ እኮ። ወዴት የማይኬድ፣ ወዴት የማይኬድ።
ጀግና የኔ አንዴ ይዤዋለሁ ብለሽ ኮራሽ።
አዎ።
እሰይ የኔ እናት እንኳን ኮራሽ።
አዎ ገጠር ደግሞ አንዱ ከገባ ወደ አንዱ መሄድ አይቻልም።
አይ የለም የለም።
በድሮ ጊዜ አይደል? አይቻልም።
እሱማ ያጋድላሉ።
የለም። አዎ የለም።
አይቻልም።
እንዲህ ያለ የለም።
አሁን አባብዬ አንቺ ጋር ገብቶ ሌላ ሰው በላዩ ላይ ቢገቡ ያጋድላል።
አይ ኧረ የሚገባም የለ።
ነውር ነው።
የሚያስብ የለም።
በጣም ደስ ይላል። አይ በጣም ደስ ይላል። እሺ።
እና አሁን እንዴት ሳስጭኝ ያለሽ ጊዜስ ምን ተሰማሽ?
ምንም አልተሰማኝ። እኔ ሳየው ደነገጠው። በቃ ውሰድ፣ በሙሉም ቢወስደው ተዋልለው።
ወይኔ አምላኬ ሳቂ
እሱ እኔ ግን አዛኝ ነኝ። በሙሉማ
ወይ ማምዬ ያመጣሽና ድንጋጤሽና አንቺ ለእኔ ብረደኝ እናንተ ውሰዱ ያለሽ።
ኧረ እኔ ለእሷም አዝናለሁ እኮ እንዴ ብርድ ቆራጣት።
አዎ።
እንካ ጅረፉ አለችው።
አይ
ሁለት አረገ፣ ለእሷም ሰጠ፣ ለአንተም ይዘግ።
አዎ።
እንደዚህ ነው።
እስመ በትህትና ነው።
እሷም ሳትበረድ አንተም ሳትበረድ አያያዛችሁ እንዲህ ነው።
እንደሱ ነው።
አሁን እኮ እሳቱን ሰጠችህ፣ ያው አንድ ላይ ኖራችሁ መጀመሪያ
እንደው ደግሞ አንድ ወሬ የሰማሁት አለኝ። እንደው የአባባይ እናት በጣም ትወድሽ ነበር አሉ።
እ
የፋዘር እናት እማማ ሁሰኔ በጣም ትወድሽ ነበር አሉ።
አዎ። እውነት ነው።
እንደው ምንሽን ነው የወደደችልሽ? ንገሪኝ እስኪ።
እንዴ እንዋደዳለን እኛ። ያንኑ የሚያስፈልጋቸውን ነገር ስላረኩላቸው፣ እንዲያሰኛቸው እንዲያሉ እያሆንኩላቸው እንደ ጠባያቸው በመያዜ ነው የወደዱኝ። እንደ ጠባያቸው
በጣም እንደምትወድሽ
ያሉትን፣ አዎ ያሉትን አላጋስስም፣ እፈጽምላቸዋለሁ። ስለዚህ ነው የወደዱኝ እኔን።
እማምዬን የሚጠላ
ለብቻሽ ስም አወጣልሽ አለኝ?
እ አይ ስም ሳይሆን እንዲህ ነው ያሉኝ።
ለብቻሽ? እንዴት?
አንቺ አንድ ወንድ ልጅ አላቸው።
እሺ።
ያቺ የወንድ ልጅ ያችኛዋ ሚስት ክፉ ነች፣ ክፉ ነች።
እሺ።
ይሄ ደግሞ ይናገራቸዋል። ይሄ ደግሞ አይ አይ አዎ አለሜ ነሽ፣ አዎ አለሜ ነሽ አሉኝ።
ደስታ እያት
የድሮ ታሪኩ እንደዛ ነው።
አዎ አለሜ ነሽ። አይ እንዲያው አንቺ የታምር ሆነሽልኝ ቢሆን የታሩ ሚስት ደግሞ
ለአባብዬ
ነው። እንደዚህ ነው። ይሄንን ነው ያሉት እነሱ እናቴ።
እንደዛ ነው ያለችሽ?
አዎ ያኛው ልጃቸው እንዲሁ ኩስስ ያለ ነው።
ታምር አይናገርም።
አዎ ይሄ ደግሞ አዎ ይሄ ደግሞ ይናገራቸዋል። በዚህ
ታዲያ እናት አባት እኮ ልጅ እኮ እናቱን እንዲህ አታርጊ ማለት ያለ ነው።
አይ እንደዚህ ይለኛል።
በስንት ዓመታችሁ በስንት ዓመት አባብዬ በስንት ዓመትህ ነው?
እሱን ደግሞ ቅን ቅን ማለታችን እና የእሱ ደግሞ ማቋረጥ እሱ ደግሞ ማያስበዋል ቅን ማለታችን
አይ ድሮ ቶሎ በልጅነት ነው የምትጋቡት ሲባል ሰምቼ።
አይ ከ18 በላይ እንጋባለን። በ20 ዓመት ይሆናል ያገባኋት። እንዲህ ቢሆን ነው በግምት።
በግምት እንጂ በልጅነት ነው።
አዎ። አይሞላኝም።
ከቤተሰብ ጋር የነበረትና አሁን ከ father ጋር ስትኖሪ ምን ያክል ነው?
አይ ማንን የትዳር ይሻላላ ከቤተሰብ። አዎ፣ በራስ ሀሳብ ሲያድሩ ትዳር ይሻል ይመስለኛል። ትዳሩ የተሻለ ይመስለኛል።
ብዬ ጋር ስትኖሩ ተጣልታችሁ ታውቃላችሁ?
አይ መጣላት የት ይቀራል? በይ አንዳንዴ።
እሺ፣ ከእሱ ጋር በጣም ተጣልተሽ የሄድሽበትን ቀን ታስታውሻለሽ?
አይ ያው
መቼ ነው?
አይ እኔ
ልጅ ወልደሽ ነው ሳትወልጂ?
አይ ሳልወልድ ነው የተወለድኩ። ንቅም የለ ልጄ።
ታሰርሽ?
አዎ ታሰርኩ። እሱ እንግዲህ አዎ።
ሳትወልጂ ነው የሄድሽው? ለምን ሄድሽ?
እኔ እንጃ እንግዲህ እኔ ተረሳኝ ጠቡን።
የቆየ ስለሆነ።
አዎ የቆየ ስለሆነ እንግዲህ ተረሳኝ።
ያኔ ትታጭ የትዳርሽ ቀን ከቤት ተሞሽረሽ ስትወጪ ድሮ በጣም ይከፋልና ሆድ ይብሳል።
አይ እሱማ አለ ለቅሶ የሰርግ ለታ ወግ ነውና ሲዳሩ ማልቀስ አለ ተነተረቱ ተነተረቱ እንደዚህ ይባላል። የሰርግ ለትማ ለቅሶ አለ።
እኔ እዛን ጊዜ የሚዘፈነው ዘፈን ምን ነበር?
ሴት ወገን ሻነቴ ፊት ሰርገኛ ሳይመጣ ሻነቴ ልልበሽ ሻነቴ የሙሽራው እናቴ ይባላል።
እሺ።
እናቴ ልልበሽ።
የሚዜው ይባላል።
በእኛ ጊዜም ነበር እሱ እኮ።
አዎ እንዴ ሽነት ይቀጠፋል። ሌማት ላይ በሻማ እንትን ባበሻ ቀሚስ ሽነቱ ይታሰራል። ሌማቱ ላይ ሰርገኛ ሳይመጣ ሽነቴ ይባላል። እደጅ ወጣና ተበር ውጪ ሻነቴ ልልበሽ ሻነቴ ልልበሽ ሻነቴ ልልበሽ የሚዜው እናቴ ሻነቴ።
አባብዬ በአንተ በኩል እስቲ በወንዶች እናንተ እሷን ሙሽራ ለማምጣት ስትሄዱ ምን እያላችሁ ነው የምትሄዱት?
እኛ የእንትኖች የሎጋው ሽቦ እንላለን። ለጋው ሽቦ ሃይ ሃይ ሎጋው ሽቦ ሽቦ ሎጋው ሽቦ ሃይ ሃይ ሎጋው ሽቦ ለጋው ሽቦ ሎግየው ሽቦ ለጋው ሽቦ ለጋው ሽቦ ሎግየው ሽቦ ይዘህና እጇን ይዘህና ያችን አይናማ ይዘህና እጇን ይዘህና ይዘህና እጇን ይዘህና አይናማ ያችን አይናማ እጇን ይዘህና።
ያችን አይናማ
ሽነቱም በፊት እሷ እንዳለችው አለ። ሽነቱም እኛ ጋር ያው ጠላ የሚወጣ ጠላ እዚያ ሽነት ላሰሩት ያን እንጀራ እዚያው ይበላሉ። ያው ይሄ ወደ ውጭ ወጥተው ነው ጠላውንም እዚያ ጠጥተው ሺያነት እያሉ ይገባሉ ወደ ቤት። ከዚያን ደግሞ እንግዲህ ልጅቷን ለመውሰድ ሲያስቡ ያው እኔ አልነሳም ተመቀመጫዬ፣ ሚዜው ሰርገኛው ይሄዳል። 20ም ሆነ 30ም ሆይ ይላል ያለ ሽማግሌ በር።
አንድ ባህል ደግሞ አለ።
አንድ ባህል
ይዘህና ወርቹን ይዘህና የሚብሉት
አንጣ በለው። እሱ ደግሞ እንግዲህ አንጣ በለው አንጣ በለው ወርች አንጣ በለው አንጣ በለው ወርች አንጣ በለው አንጣ በለው አንጣ በለው ወርች አንጣ በለው አንጣ በለው ሽንጣ አንጣ በለው
ይሄ ምን ባህል ነው?
ሽንጣ አንጣ በለው ሲል አርዶ ተሆነ ወርቹን ይሰጣል ለሰርገኛው፣
ለእናንተ ለወንዶች
ለወንዶች ያ ሽንጡንም ይሰጣል፣ እንደ አቅሙ ይሰጣል። እንግዲህ ያን ለሰርገኛ ሰርገኛ እዚያ ይወስዳል። ያው ርጥርጥ ያደርግና ለሰርገኛ ያድላል። ያን ሰርገኛ ነው የሚበላው። እሱን ታላረደም ለወጉ አይቀርም፣ ቢያርድም ለወጉ አይቀርም።
አይቀርም፣
ይሄ እና እንደዚያ እንደዚያ ነው። አሁን ሽንጣንጣ በተባለ ጊዜ አረቄ ወይም 3 ጠርሙስ ወይም እንደ ብዛቱ እንደ ሰውየው ችሎታ አረቄ ይሰጣል።
እንደ ሰውየው ችሎታ
በዚያም በወርቹና በምኑ እና እንደዚያ ነው።
አባብዬ፣ ድሮ አሁን እንግዲህ የምትጋቡት ያው ሙሽራ ነው። እሷም ካላንተ ወንድ አታውቅም፣ አንተም ካለ እሷ ሴት አታውቅም። አሁን ልጃገረድ ካልሆነች ምንድን ተብሎ ነው የሚዘፈነው?
የሚዘፈነው እሱ ዘፈኑ እሱ ይኮረፋል፣ እሷም ትኮረፋለች። በቃ ትገረፋለች፣ ይመታታል።
ከሌላት?
ከሌላት ይገርፋታል። በጣም ነው የምትገረፈው። እሷም እንግዲህ ሲዳሩ ማልቀስ ወግኔ ያለች የሚባለው እንግዲህ ያችን ነገር ተጣለች፣ ያው ገረፋለሁ ስትል ነው የምታለቅሰው።
ትዝት እያላት።
ትዝ ትላታለች፣ አይቀርልም።
ሲኖራትስ የሚዘፈንላት ምንድን ነው?
ሲኖራትማ ኧረ ጥይት ይተኮሳል። የምስራች ይባላል። የምስራች የምስራች፣ ልጃችን ለመደች፣ ወንድ ልጅ ለመደች ይባልና ያደርጋል። የሚዜው ይተኩሳል፣ እዚያም ሴቷ ጋር ይተኮሳል፣ እዚያም ይተኩሳል። ታያ ወዲያ ሸበል ገዳዬ ነው። ታያ ወዲያ።
ከዛ ወዲያ ህም ነው።
አይ ያዳማ ታያ ወዲያ ተይው ምን ያለው ደስታ።
ያው በጣም እና ምንድን ነው ዘፈኑ የሚባለው?
ዘፈን።
እናቷ ጋር ያን የምስራች ልሰጡ ስትሄዱ ጠዋት ሚዜዎች ምንድን ነው የሚሉት?
እናቷ ጋማ ሲሄዱ ያው ሆ ብለው ይሄዳሉ። እዚያ ውጭ ይቆማሉ እየጨፈሩ፣ በኋላ ግቡ ይላሉ። ባልቴቶች ይቀመጡና ሴቶች ይሰናዱና ያንን እሷ የህጓን መደብ ይዘው ይሄዳሉ በሻሽ።
እሺ።
ያው ቁርበት ይነጠፍላቸዋል። ቁርበት ላይ ያስረክባሉ። ከዚያን በኋላ ያው ይጨፍራሉ። ምን ይላሉ? ሲጫወቱ ይሸልሙኝ ይባላል። ያው የሸልሙኝ ጊደርም ይሰጣሉ፣ ምንም ይሰጣሉ። እንደ ዘመድ ሁሉ እንደ ችሎታው ይሰጣል።
እሱ የሸልሙኝ ነው።
አዎ።
ግን የምስራቹ ሲቀርብላት ምን ተብሎ ነው፣ ምንድን ነው የሚሉት የሴት ወገን እና ወይ አንተ ሚዜዎች ሲሄዱ?
የኔማ ሚዜዎች ያንን ሲያቀርቡ ልልልልልልል ይላሉ በጣም ሴቶች።
እስቲ አንጣው የደሙን ሸማ የሚል ነገር ዘፈን አለ አይደል?
እሱማ ሲያንጣው ደሙን ሸማ እንደ እንስማማ የሚለው እዚያ ወንድ ቤት ነው።
ወንድ ቤት ነው እንዴ? አሃ፣ እንደዚህ አይነት ዘፈን አለ።
አንዱ እስቲ አንጣው የደሙን ሸማ፣ እስቲ አንጣው የደሙን ሸማ፣ እህ እንዴ እንስማማ።
ወንዱ ቤት ነው።
አዎ፣ ወንዱ ቤት።
መኖርና ለመኖሩን እንዲያውቁ እና እንዲስማሙ ከሷ
እንዲያውቁ ያ እንዲታወቅ ነው መኖርና።
ግን አንዳንድም ሰው ለትዳር ልጅቷን ከፈለጋት ከሌላት ወይ ዶሮ አርደው
አይ
ሻሹ ላይ አድርገው ይወስዳሉ ይባላል። ግን የሁለቱ ልዩነት አለው የለውም? አባቢ?
አይ እሱ የዶሮ ደም ሳይሆን የሚመሳሰለው እንኳ ነስር ነው። ታፍንጫም የፈሰው ደም እሱ ይመሳሰላል። ለጊዜው ተጣቱ ላይ ጣቱን በመርፌም ሆነ በምን ወጋ አድርጎ ጠቃ ጠቃ አድርጎ ያችን የጣቱን ደም እዚያች ላይ ያደርጋል።
ሚዜ።
ሚዜ።
አይ ፈተናው።
ፈተናው የቃል ሚዜ እንግዲህ እንዲህ ነው የሚያደርገው።
በቃ ይሄንን ማወቅ በጣም ደስ ይላል።
አዎ፣ እንግዲህ ልጆች አሁን እንግዲህ እናንተም ለዚህ ያብቃችሁ። እንግዲህ ያችን ነገር አይደለም እኔ ሊኑርም አይኑርም እኔ አስተምሬ ለእናንተ ገልጻለሁ፣ ለእናንተ ገልጻለሁ። እንግዲህ ያው እንደዚህ ይመስላል። እናንተም እንግዲህ ተፍረት ያውጣችሁ።
አሜን አሜን።
አሜን።
የድሮ ትዝታዎቻቸውን ቃለ መጠይቅ በማድረግ ቆይተናል። አባታችንም ያው ደስ የሚል አባት ነው ብላችሁኛል። ያው ደስ የሚል ነው፣ እንደዚህ ቅልል ያለ አባት ነው። እየተሳሳቅን ስቀን እንጃ በጣም ነው የሳቅኩት ዛሬ ነው የቆየ ነው። እናታችንም እንደዛው የድሮ ትዝታቸውን ያጫወቱን። እንግዲህ ምነው ወደ ድሮ ትዝታ ጨመራችሁን ቃልዬና አለም እንዳትሉን፣ ያው ደስ ይላል የድሮ ትዝታዎች እንዲህ ነው። ከእናት ከአባት ጋር መጫወት፣ እኛ ከአባታችን ጋር ግልጽ ነው የምናወራው የምንጨዋወተው። ጨዋታችን ይሄን ይመስላል። እንግዲህ ወደ ድሮ ትዝታችን በአዲስ ቻናላችን እንላለን።
ሰላም ሰላም ተመልካቾቻችን፣ እንግዲህ ዛሬ በጣም ደስ የሚል ቆይታ ነበረ። ስለ ድሮ ታሪክ እየጠየቅን ነበረ የቆየ ነው። እንግዲህ አዲስ ቻናል ይዘን መጥተናል። Subscribe አድርጉን፣ አብሽር እንዳትጠፉብን። እንግዲህ ሸብረብ እንደምንል አብረን ደስ ብሎኛል።
እግዚአብሔር እንግዲህ ለእኛም እድሜ ይስጠንና ከእናንተ ጋር እንድንደሰት ያድርገን።
ይህን የጀመራችሁትንም እናንተም እንደዚሁ መልካም ፍሬ ያፍራላችሁ። መልካም እድል ይስጣችሁ። አንድነታችሁን ያጠንክርላችሁ። በመካከላችሁ መለያየትን አይፍጠርባችሁ። እግዚአብሔር ደግ ነውና ፍቅር ይስጣችሁ፣ በጎውን ይስጣችሁ። ሕገ እግዚአብሔር ቃሉን ያወርሳችሁ። ስሙን ለመቀደስ ሕጉን ለመውረስ እናንተን ለመታደስ ያብቃችሁ። ፍቅር ይስጣችሁ። ዋናው ፍቅር ነው ብሏልና በፍቅር ተጠመዱ። እግዚአብሔርን እናቱንም ጻድቃን ሰማዕታትንም እንድታከብሩ ያርጋችሁ። ተባረኩ ልጆቼ፣ ተቀደሱ። እኔም በእናንተ እንደዚህ ሆኑብኝ እያልኩ ትንሽ አስቀይሜዋለሁና ይቅር ይበልህ በሉኝ። እናንተም ይቅር ይበልኝ፣ ይቅር ይበልህ በሉኝ። አይ ይቅር ይበል፣ አስቀይሜዋለሁ ጌታዬን፣ ለምን አጭር ሆኑብኝ ብዬ ነው እንጂ እናንተ ሰርታችሁ ነው የምትበሉት። እኔም በእኔም ጋር ሆናችሁ አሁንም ብትወጡ ያው እናንተ ልትደክሙ እንጂ ሰርታችሁ ነው እና የምትበሉት። እግዚአብሔር ላይ ያበቃችሁ አምላክ አሁንም ስራችሁን ያስፈጽምላችሁ፣ ያንከብክባችሁ፣ በሰላም ይጠብቃችሁ። ሀገራችንን ጽሎ ሰላም ያርግልን፣ አንድነታችንን ያጠንክርልን፣ ኢትዮጵያን ይባርክልን። ቀድሷታል፣ መርጧታልና የተባረከች ነችና ትባረክልን። እሺ እትዬ ደግሞ
ለአንተ ለሁሉም ይበቃል፣ ያንተ ለሁሉም ይበቃል ያንተ።
የቃል ቤተሰብ አዲስ ቻናል ነው የመጣ ነው። እንግዲህ አብረን እንስቃለን፣ እንዝናናለን፣ እንደሰታለን። አብሽር እህቶቼ ወንድሞቼ፣ subscribe በማድረግ እንግዲህ አብሽር ተባበሩ፣ ግቡ። ከአሁኑ ጀምራችሁ ቃል ቤተሰብ ነው የሚለው ቻናሉ ስም። እንግዲህ አብረን ሸብረብ እንደምንል እንደምንስቅ ደስተኛ ነኝ። ቤተሰቦቼ ወዳችኋለሁ። እንግዲህ አታሳፍሩኝም፣ እኮራባችኋለሁ፣ እደሰትባችኋለሁ ከእግዚአብሔር ጋር። እንግዲህ subscribe አድርጉን። እናመሰግናለን። የእስካሁን ቆይታችን ይህን ይመስል ነበረ። ሰላም ሁኑልን።